ኤርትራ ተጨማሪ ወደብ በቀይ ባህር ዳርቻ ለመገንባት የአዋጭነት ጥናት እየሰራች እንደሆነ አስታወቀች። ወደቡ የሀገሪቱን የፖታሽ ምርት ወደ ውጭ ለመላክ እንደሚያገለግልና ከዛም አልፎ በአቅራቢያ ላሉ የኢትዮጵያ የፖታሽ ፕሮጀክቶችም ሊጠቅም እንደሚችል የኤርትራ የኤነርጂና ማዕድን ሚኒስቴር ዳይሬክተር ጀነራል አቶ አለም ክብረአብ ለብሉምበርግ የዜና አውታር ተናግረዋል። ወደቡ ሊገነባ የታሰበው በቀይ ባህር ባለው አንፊሌ የባህር ሰላጤ ሲሆን ቦታው ከኤርትራ የካሉሊ የፖታሽ ማዕድን ፕሮጀክት 75 ኪሎ ሜትር ብቻ ነው የሚርቀው። በዳናኪል Depression የሚገኘው ካሉኪ ፖታሽ በአውስትራሊያ ዳናካሊ እና በኤርትራው ብሔራዊ የማዕድን አክሲዮን ማህበር እኩል ሽርክና በ320 ሚሊዮን ዶላር ወጪ የሚገነባ ነው። ወደቡ ማዕድኑን ማምረት ከጀመረ ከ5 ዓመታት በኋላ እንደሚገነባ አቶ አለም ተናግረዋል። በተጨማሪም ከኤርትራ ማዕድን አቅራቢያ በኢትዮጵያ በኩል ባለው ወሰን ያራ ኢንተርናሽናል እና ሰርከም ሚኔራል ፖታሽ ሊሚትድ የተባሉ ድርጅቶች ፖታሽ ማዕድን ልማት ላይ ተሰማርተዋል። ኢትዮጵያ የፖታሽ ምርቶቿን ለመላክ ያቀደችው ለዚሁ ተብሎ በተሰራው የጅቡቲ ታጁራ port ሲሆን በኤርትራ የሚገነባውን አዲስ ወደብ ኢትዮጵያ ስለመጠቀሟ ጉዳይ አቶ አለም ምንም ውስብስብ አይደለም፣ ለኢትዮጵያ የፖታሽ ምርት የቀረበ ወደብ ካለ የሚመረጠው ያ ወደብ ነው ሲሉ ተናግረዋል። ከወር በፊት ኢትዮጵያና ኤርትራ በቀይ ባህር ወደብ ለማልማት መስማማታቸው ተዘግቦ ነበር።